ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምናላችሁ። ሳምንታዊው የብርቱዎች መሰናዷችን ተጀምሯል። በዛሬው የብርቱዎች መሰናዷችን በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን ዋና ከተማ በሆነችው ቡታጅራ ከተማ ተገኝተናል። የተገኘንበት ምክንያትም የኢትዮጵያን ባህል እንዲሁም የጉራጌን ባህል ሊገልጹ የሚችሉ የተለያዩ ቅርሶችን በመሰብሰብ መኖሪያ ቤታቸውን ወደ ቅርስ ሙዚየም የቀየሩ ከአንድ ግለሰብ ጋር ቆይታ እናደርጋለሁ። እናንተም አብሮነታችሁን ከኛ ጋር አድርጉ። ወደ ውስጥ ገብተን ምን እንዳለ እናያለን። አብረን ወደ ውስጥ እንግባ። እንደምን ዋሉ? እንኳን ደህና ቆዩ። ሰላም ኖት? እንደምን አሉ? ፈቃደኛ ስለሆኑ ለፕሮግራማችን እጅግ አድርገን እናመሰግናለን። እስቲ ግን በቅድሚያ ለተመልካቾች ራስን አስታውቅልኝ።
ስሜ ዘውገ ሙሉጌታ ነው የምባለው። አድራሻዬም እዚሁ ቡታጅራ ከተማ ነው። እንግዲህ ቡታጅራ ከተማ የማዕከላዊ ኢትዮጵያ ክልል የክላስተር መቀመጫ ናት። የምስራቅ ጉራጌ ዞን ዋና ከተማ ናት። የመስቃን ወረዳም ዋና ከተማ የሆነችው ቡታጅራ ከተማ ውስጥ ነውና የምንገኘው። እንግዲህ ቤቴ አጠቃላይ 300 ካሬ ሜትር ነው። ይሄ 300 ካሬ ሜትሩም ሙሉ በሙሉ ወደ ሙዚየምነት የቀየርኩ ሰው ነኝና ይህን ስራ ከጀመርኩ የዛሬ 8 ዓመት ይሆናል። አጠቃላይ እዚህ ውስጥ የሳይንስ ሙዚየም አለ፣ የቅርስ ሙዚየም አለ፣ ፌዴራል ቅርስ ሙዚየም አለ። እዚህ ደግሞ የጉራጌ ሙዚየም አለ። አሁን ያለንበት ሁሉንም ቤተ ጉራጌ ያካተተ ሙዚየም ነው የሰራ ነው።
መልካም። እስቲ ወደ ኋላ ልመልሱትና የልጅነት ጊዜዎት ምን ይመስል ነበር? አስተዳደጎት እንዴት ነው?
ሙያ አካባቢ ነው የተወለድኩትና አንደኛ ደረጃም እዛው ነው የጨረስኩት። ሁለተኛ ደረጃ እዚሁ ነው ቡታጅራ አካባቢ ነውና ከዛ በኋላ እንግዲህ የትምህርት ደረጃዬን በ accounting ዲፕሎማ እና በዲግሪ በ management field ኦች ተመርቄያለሁ። አብዛኛው ግን እዚህ የፈጠራ ስራዎች ያስደስቱኛል እና ሰው የሰራቸውን ነገሮች መስራት አልወድም። አዳዲስ ፈጠራዎችን ነው መስራት የፈለኩትና ይህንን ስራ ሰርቼ ከዚህ በፊት ስልጢ ነበርና የምሰራው። ስልጢ ላይ ሰደር ወሾና ዛሎ የሚል ፕሮጀክት ሰርቼ ከኢትዮጵያ ሁለተኛ በመሆን ስልጢ ወረዳን አሸልሜያለሁ እና ስራዎቼ የፌዴራል የገንዘብና ፋይናንስ ሚኒስቴር ውስጥ ነው የሚገኙትና የፈጠራ ስራዎች እጅግ በጣም ያስደስተኛል። ከዛ በኋላ ደግሞ ወደዚህ ከመጣው በኋላ ሌላ ስራ የለኝም። ስራ ይሄው ነው። ከውጭው ቀድመን ብናይ እንግዲህ እንደምታየው ይሄ ቅጥር ግቢያችን ነው። ግቢያችን ውስጥ እንግዲህ የባከነ የሚባል ቦታ አንድም ነገር የለም። እዚህ ጋር እንደምታየው የፌዴራል ቅርሶችን ሙሉ በሙሉ የተገነባበት ነው ይሄኛው። እዚህ ጋር አሁን የኢትዮጵያ ሕገ መንግስት የሚል አለ። እዚህ ጋር ሕግ አውጪ፣ ሕግ ተርጓሚና ሕግ አስፈጻሚ የሚሉ ነገሮች አሉበት። ኢትዮጵያ የምትባለው ሀገር ምን እንደምትመስል እና ሁሉም ክልሎች ሁሉም ማህበረሰብ እርስ በርስ ተያይዞ ኢትዮጵያ የምትባለዋን ሀገር እንዴት አድርጎ እንደመሰረታት የሚያመላክት ነገር አለ። የሚቀጥል ይሄ እንደምታየው የሀረር ጀጎል ነው። የሀረር ጀጎል እንግዲህ አምስት በሮች አሉት። አምስት ጊዜ ትሰግዳል ይላል። በውስጡ 82 መስጊድ በላይ ያለበት ነውና ሙሉ በሙሉ የሙስሊም ቅርስ ነው ይሄኛው ነገር፣ የሀገሪቷም ቅርስ ሆኖ ስለዚህ እኔ ክርስቲያን ነኝ። ይሄ የሚያመላክተው ነገር ምንድነው? ክርስቲያኖች ምን ያክል ሙስሊምን እንደሚወዱ አንዱ ማሳያ ነው ለትውልዱ ማለት ነውና በዚህ አይነት መልኩ የተገነባ ነው። የሚቀጥለው እዚህ ጋር ያለው የጎንደር ፋሲል ነው። እሱም ባነር አይደለም፣ በቅርጻ ቅርጽ የተሰራ ነው። ሌላኛው እዚህ ጋር ደግሞ በአራተኛው ክፍለ ዘመን በንጉስ ኢዛና የተገነባው አክሱምን በዚህ አይነት መልኩ ውብ በሆነ መልኩ ተሰርቷል። ከነርዝመቱ በዚህ አይነት መልኩ ማሳየት ይቻላልና ይሄ ጣሊያን ወደ ሀገሩ ወስዶ ሮም ላይ ተክሎ የነበረው ሐውልት ነው። ይህን ነገር ወደ ሀገሬ እንዳስመለስኩ አይነት ስሜት ስለሚሰማን በዚህ አይነት መልኩ የተሰራ ነው። ይሄኛው ቤት ቤታችን ቆርቆሮ የነበረ ነው። ኋላ ግን ወደ ጎጆ ቤት ነው የቀየር ነው። ጎጆ ቤቱ 80% የኢትዮጵያን ሕዝብ የሚወክለው ጎጆ ቤት ነው። አንድ ሁለተኛ ጉራጌንም ጭምር የሚወክል አሰራር ጎጆ ቤቱ ስለሆነ ከሚል የተወሰደ ነው። የሚቀጥለው ላሊበላ ነው። እዚህ ጋር አዎ፣ ላሊበላም እንደዚህ proportionality ውን ጠብቆ ነው የተገነባው። ይሄ በጣም ብዙ ጊዜ በጣም ብዙ የደከምኩበት ስራ ነው። የሚቀጥለው የተገነባው እሬቻ ነው። እሬቻ 365 ተብሎ ተጽፎበታል። ኦሮሚያ ክልል ላይ በአመት 2 ቀን ነው እሬቻ የሚከበረው። እኛ ደግሞ ጉራጌ አካባቢ ደግሞ እንግዲህ ገንዳውን ገንብተነዋል። ቀጤማ ተተክሎበታል። አባገዳዎቹ አሉ። አባገዳው እንግዲህ ለፍጥረታቱ ሁሉ ሰላም ይሁን ነው እና የሚለው የሰላም ተምሳሌት ነው። ስለዚህ በእኛ በጉራጌ አካባቢም ከኦሮሞ ጋር አብረን ነው የምንሰራው። አብዛኛው ጉራጌ በኦሮሚያ ውስጥ ይሰራል። ስለዚህ እጅግ በጣም የምንዋደድ ብሔረሰቦች ስለሆንን ኦሮሞን የሚወክለው ነገር እሬቻ 365ቱም ቀን በሙሉ እዚሁ አለ ማለት ነው። የሚቀጥለው ይሄኛው ክፍል ደግሞ የምታየው የሳይንስ ሙዚየም ነው። የሳይንስ ሙዚየም በተለይ ለትውልዱ እጅግ በጣም ውብ የሆነ ነገር ነው የተሰራው። እዛ ውስጥ library አለ፣ ላብራቶሪ አለ፣ ICT አለ፣ orphan school አለ፣ ዜብራ አለ። የገጠር ተማሪ ወደ ከተማ ሲመጣ በተሽከርካሪ ተገጭቶ እንዳይሞት አለ። የገቢ ምንጭ እንዴት እንደሚፈጠር አለ፣ እንዴት እንደሚቆጠብ አለ። ስለዚህ አሁን ይሄ ትውልድ ወደፊት ራዕይ ያለው ትውልድ ተፈጥሮ በስነ ምግባሩ የታነጸ ሆኖ ይቺን ሀገር ማስቀጠል እንዲችል ተደርጎ የተሰራ መሆኑን የሚያመላክት ነው። ትውልዱ የምትታይ የምትዳሰስና የምትጨበጥ ኢትዮጵያ በአንድ ቦታ ላይ ነው ሰርቼ ያሳየኋቸው ማለት ነው። የሚቀጥለው ደግሞ የጉራጌ ሙዚየም ነው። ይሄ ጉራጌ ሙዚየም 14ቱ ወረዳዎችን በሙሉ ገጠር ውስጥ በመግባት እያንዳንዱ ማህበረሰቡ የሚጠቀምባቸው ቁሳቁሶች እድሜ ጠገብ የሆኑ ዛሬ በገበያ ላይ የማናገኛቸው ቅርሶችን በሙሉ ሰብስበን 95% የሚሆነው የጉራጌ ቅርስ በሙሉ እዚህ ውስጥ ነው ያለው። በረንዳዬ ደግሞ ምን እንደሚመስል ደግሞ ተመልከቺ። ከንብ ቀፎ ነው የሚጀምረው። እዚህኛው ጋር እዛኛው ጋር ደግሞ ዝቅ ስትይ የጉራጌ ግጭት አፈታት ስርዓት፣ የጉራጌ ግጭት አፈታት ስርዓት በሀገር ደረጃ ላይ እጅግ ሞዴል የሆነ ነው። ምንድነው እዛ ጋር እኛ ጉራጌዎች ድንቅ ባህል አለን። በአንጀት ተማምለን ቅቤ ተቀባብተን ሻሚታ ጠጥተን ዘላቂ እርቀ ሰላም የፈጠርን እኛ ሰላም ወዳድ ህዝቦች ነን። ለትውልዱ ይሄ በሙዚየም ውስጥ እንደ አንድ ቅርስ ነው ያስቀመጥኩት ማለት ነው። እልፍ ሲል ደግሞ ሌላም የዚህ የአንጋሪ ቤተ መንግስት የሚል እዚህ ሳጃ ውስጥ የሚገኝ ሙዚየም አለ። እዚህ ጋር የባህል ነገሮቹ አሉ። ይሄኛው ጋን አለ። እዚህኛው ጋር ደግሞ እናቶች ዱቄት የሚያስቀምጡበት ይሄ ነገር አለ። ሳሎን ደግሞ ስንገባ ሳሎኔ ደግሞ እንግዲህ ይህንን ይመስላል። ይሄ የጉራጌ ቤት ነው። ጉራጌ ቤት ጎጆ ነው። ጉራጌ የሚወክለው እንሰት ዋነኛ ምግባችን ነው። እነዚህ የምታያቸው ሰዎች በሙሉ ከ14ቱም ወረዳዎች የተውጣጡ ሶስት ሶስት ሰዎች መወከላቸውን ያሳያል። አጠቃላይ እንደ ሸንጎ ነው የሚሆነው ማለት ነው። ስለዚህ ሁሉንም አካባቢ የሚወክሉ ሶስት ሶስት አካባቢ ነውና እነዚህ ምርጥ ባህል አላቸው። ጉራጌ ምንድነው እንግዲህ አገሩን ይወዳል። የአገር ምሰሶ ነው ጉራጌ። ሌላ ጠንክሮ መስራት አንዱ እንትን ነው። ስለዚህ ጉራጌ the base of Ethiopian economy civilization ይላል። ለኢኮኖሚ ስልጣኔ ጉራጌ መሰረት ነው ይላል።
ምን ይመስላል ግን የጀመራችሁበት አጋጣሚ? ቅርሶቹን ውስጥ በምን መልኩ ነው የምትሰበስቧቸው? እንዴት ነው የምታገኟቸው? እዚህ ውስጥ እንደምናየው የጉራጌ ማህበረሰብ ብሎም ኢትዮጵያን ልናቅ በምንችልበት ደረጃ ነው የተለያዩ ቅርሶች የሚገኙትና በምን መልኩ ነው የምታገኟቸው ቅርሶቹን?
አዎ እንግዲህ ይህን ቅርስ ለመሰብሰብ እጅግ ትልቅ ፈተና ነው የገጠመኝና እንግዲህ እንደምታየው እነዚህ 14 ወረዳዎች ገብቼ እያንዳንዱ ቅርስ ከየቤቱ ነው ይሄ ነገር የተሰበሰቡት። የምሰበስብበት ነገር አዎ ለምሳሌ የላይኛውን ብንመለከት አሁን ይሄ እንደጋኝ ነው የሚለው። ይሄ እንደጋኝ ወረዳ ከእንደጋኝ ይሄ ከገድባኖ ጉታዘር ወረዳ ነው። ከምሁር አክሊል፣ ከደቡብ ሶዶ፣ ከእኖርና ኤነር፣ ከአበሽጌ፣ ከምስራቅ መስቃን፣ ከእዣ ወረዳ፣ ከጌታ ወረዳ፣ ከጉመር ወረዳ፣ ከእነሞር ወረዳ፣ ከቻ ወረዳ፣ ከሶዶ ወረዳና ከመስቃን ወረዳ የተሰበሰቡ ቅርሶች ናቸው። እነዚህ ቅርሶችን ስንሰበስብ እያንዳንዱ አንድም ከገበያ የተገዛ ነገር የለበትም። ምክንያቱም አዲስ ዕቃ እገዛለሁ፣ ቤታቸው ውስጥ ባለው እድሜ ጠገብ በሆነ እቀይርላቸዋለሁ። ዛሬ በገበያ ላይ የማናገኛቸው ጭምር መኖሩን ያመላክታል። ስለዚህ አጠቃላይ የሁሉም ቤተ ጉራጌዎች ያካተተ ሙዚየም ነው እዚህ ጋር የገነባ ነው ማለት ነው። እዚህ ጋር ይሄ እንደምታየው የክትፎ እና የቂቤ ማቅረቢያ ናቸው ማለት ነው። እዚህ ጋር አይብክ የጉራጌ የሚጠቀምባቸው ናቸው ማለት ነው። ሌላኛው ሌላኛው ደግሞ ይሄ ሙዚቃና መዝናኛ ይላል። አሁን ጨዋታና መዝናኛ በተመለከተ እዚህ ጋር የክራር አለ፣ ከበሮ አለ፣ ይሄ ገበጣ ነው፣ ይሄ ገና ነው። ይሄኛው አንዲር ይባላል። በሰባት ቤት ጉራጌ ክፍለ ሕዝብ በዱር እንስሳ ቆዳ የሚሰራ ነው። እዚህ ጋር ጥሩምባ አለ እና እነዚህ የሙዚቃ መሳሪያዎች ናቸው። ይሄ በአንድ መስክ ላይ እንትን የተባለ ነው። እያንዳንዱ ኮድ ተሰጥቶታል፣ ተመዝግቧል፣ ተሰንዷል። ይሄ በፌዴራል ቅርስ ጥበቃ ባለስልጣን በቅርስነት ለማስመዝገብ ሁሉ ነገሩ document አልቆለት የተላከ መሆኑን ያመላክታል። ሌላኛው እዚህኛው ጋር እምነትን በተመለከተ ነው። እንግዲህ በጉራጌ ዞን ውስጥ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንት ሁሉም እንግዲህ ክርስቲያን ብለን ነው እዚህ ጋር ያስቀመጥናቸው። መጽሐፍ ቅዱሶቹም በዚህ አይነት አሉ። እንግዲህ ይሄ 81ዱ ነው የኦርቶዶክስ፣ ሌሎቹ 66ቱ የፕሮቴስታንት መሆኑን ያመላክታል። ስለዚህ የሁሉም ሙዚየም በአንድ ቦታ ላይ እዚህ ጋር መኖሩን ያመላክታል። የሚቀጥለው ወደ እስልምናው ከመሄዴ በፊት እዚህ ጋር ያሉ እቃዎች አሉ እና እዚህ እቃዎች ይሄ የሰባት ቤት ጉራጌ መክተፊያ ነው። ይሄ አዎ፣ በአንድ በኩል አዎ ይከተፋል።
መክተፊያ ነው።
በአንድ በኩሉ የተከተፈ የሆነ በአንድ በኩሉ ደግሞ ያልተከተፈው የሚቀመጥበት ነው ማለት ነው። ይሄኛው ጊማ ሁሉም ብሔረሰብ ይጠቀምበታል። በጉራጌ ግን አብዛኛው ሴቶች የሚንተራሱት ነው። ይሄ ሌላው ጥቅም አለው ምንድነው? ውስጡ ክፍት ነው። የጎደጎደው ቅቤ ማስቀመጫ ነው ማለት ነው። ይሄኛው ሲኒ ማቀበያ ነው፣ ስራ ማቅለያ ነው። ይሄ ሲኒ ለመቀባበል አንድ እዚህ ጋር እንትን ተብሎ እንደዚህ የሚቀርብበት ነገር ነው።
የቡና ሲኒ እዚህ ላይ ተደርጎ
እዛ ጋር አለ ሲኒዎቹ እዛ ጋር አሉ። በዚህ አይነት መልኩ አሳይሻለሁ። ሌላ እድሜ ጠገብ የሆኑ ቅርሶች አሉ። ለምሳሌ ይሄ እዣ ወረዳ ላይ እድሜው እዣ ወረዳ ላይ እድሜው 95 ዓመቱ ነው። ይሄኛው ለእንሰት ሲፋቅ ለአሚቾ part ላይ እንደዚህ ጡት ነገሮች አሉት። አሚቾ part ላይ የሚሰራበት ነው። ይሄ ከሶዶ ወረዳ ነው የመጣው። እድሜው 180 ዓመቱ ነው። ጉራጌ ይገለገልባቸው የነበሩ ነገሮችን እንመልከት። ይሄ መገበያያችን አሞሌ ጨው፣ ይሄ አሞሌ ጨው ነው። በዚህ ነበር እንደ ገንዘብ የሚጠቀሙበት ይሄ ነበረ። እግር መታጠቢያችን ይሄ ነው። ይሄ እግር ማቆሚያ ነው። አዎ፣ ለምንድን ነው እዚህ ላይ ከሆነ እግር እንዳይቆሽሽና ቆሻሻ ወደዚህ እንዲወርድ የተደረገ ነው። ይሄኛው እጅ መታጠቢያችን ነው። ጫማችን ይሄ ነበረ። ይሄኛው መጫኛ ነው፣ እቃ ለማሰር የምንጠቀምበት። ውሃ የምንጠጣው በዚህ ነበር። ሳሙናችን ቦሌ ነበር። ጸጉር ማበጠሪያችን ይሄ ነበር። ወተት የምናልበው በዚህ ነበር። ጸጉራችን የምንላጨው በዚህ በባልጩት ነበር። እቺ ቢላ የምትመስለዋ ደግሞ ወንድ ልጅ የሚገረዝበት የነበረ ነውና በወቅቱ የነበረና ይሄ አገሪቷን 86ቱን ብሔር ብሔረሰብ አንድ ያደረገ በቅርጽ የተሰራ የሙዚየማችን አካል ነው ማለት ነው። የሚቀጥለው የሙስሊም እምነት እዚህ ጋር ተቀዳሚ ሀጂ ሙፍቲና ሀጂ ኢብራሂም ቱፋ አሉ። እዚህ ጋር ቁራኑ አለ። እዚህ ጋር ደግሞ የሙስሊም መለያ አለ እና እዚህ ቤትም ያው የሙስሊም ሙዚየም ጭምር እዚህ ውስጥ አለ ማለት ነው። እንግዲህ እንደምታየው 300 ካሬ ሜትሩ ሙሉ በሙሉ በዚህ አይነት ጨረስኩት። አሁን እንደምታየው ይሄ እዚህ ጋር ጠጠር መጣያ የለም እና እንዴት ነው የምንኖረው? እዚህ ቤት ውስጥ ከቅርስ ጋር አብረን እየኖሩ ነው ይሄ ቤተሰብ ማለት ነው። እና ይሄኛው የጉራጌ የሰርግ ስነ ስርዓት ሸባል ብርንዶ ታላቅ ቅቤ ጠጡ የሚባለው ያ ነው። አሁን እየጠፋ ያለ በዓል ነው። ምንድነው ይሄ? እድሜ ጠገብ ገበቴ ነው። ስለዚህ ለዚህች ክትፎ ይሄ ሁሉ ቅቤ ይገባበታል። መጀመሪያ በሚጥሚጣ የታሸ ክትፎ ይሰጥሻል። ምን ቅቤ ሌለው ይሰጥሻል። ቅቤ ደግሞ በዚህ ተሰፍሮ ይሰጥሻል። እንግዲህ አሁን ቅቤው በጣም ብዙ ነው አይደል? ግማሹን ትከቻለሽ፣ ግማሹን ትጠጫለሽ ማለት ነው። ስለዚህ ቅቤ መጠጣት ግዴታ የነበረበት ባህል ነው ማለት ነው። ይሄ የምታያቸው የጦር መሳሪያዎች በሙሉ አድዋና ውጫሌ ጭምር ጉራጌ ሄዶ የዘመተባቸው የጦር መሳሪያ ናቸው። እነዚህ ጎራዴዎች ናቸው። እነዚህ ጋሻዎች ናቸው። እነዚህ ስንቅ መያዣ ናቸው። እነዚህ በቅሎ ለትራንስፖርት ይጠቀሙባቸው የነበሩ ናቸው። እነዚህ እድሜያቸው በሙሉ በዚህ በጣሊያን ሰዓት ላይ የነበሩ ናቸው ማለት ነው። ይሄ የጣሊያን መለዮ የነበረ ዛሬ በመረጃነት በዚህ አይነት መልኩ እንትን ነውና እንግዲህ ጣሊያን ከጣሊያን የተማረከ መሆኑን ያመላክታል።
ብረት ነው
ይሄኛውም ደግሞ ይሄም ከጣሊያን የተወሰደ ነው።
የተወሰነ part ኡ ይቆፍራል፣ የተወሰነ እንደ አካፋ ያወጣል። ስለዚህ ይሄም ከጣሊያን የተወሰደ ነው። ወደዚህኛው ወደ ባህላዊ ቁሳቁስ ደግሞ ስመልስሽ ይሄ እንደምታየው ይሄ ስጋ መስቀያችን ነው። ጉራጌ እንግዲህ አዎ ስጋው እዚህ ላይ ነው የሚሰቀለው። በጣም ንጹህ ነው። ይሄ ከጽድ ነው እንትን የተባለው፣ ምንም ቆሻሻ አይዝም ይሄኛው ነገር። ስለዚህ ይሄ ትክክለኛ ባህላዊ ቅርሳችን ነው ማለት ነው። ጉራጌ ውስጥ በቅቤ ቡና ነው በአብዛኛው የተዘወተረውና ቅቤው ራሱ ለክትፎ የሚገባው ይለያል፣ ቅመሙ ለቡና የሚጠጣው ይለያል፣ ለእያንዳንዱ ነገር የሚለይ ነው እና ልዩ የቅቤ አነጣጠራቸው ራሱ እናቶች በጣም የተለየ ነው። በመስቃን ቤተ ጉራጌ አካባቢ ላይ የሚዘወተር የቃል ኪዳን ጽዋ ነው። ሁለት የተጣሉ ሰዎች በሚታረቁበት ሰዓት ላይ ሁለቱም በጋራ ይጠጡታል። ይሄ እድሜው 160 ዓመት ነው።
መጀመሪያ እንግዲህ መኖሪያ ቤትን ወደዚህ ቀይረው ነው ይሄንን ስራ መስራት የጀመሩት። በተለይ እዚህ ውስጥ የምንመለከታቸው እንዳለ ሙሉ ለሙሉ ኢትዮጵያን መግለጽ የሚችሉ፣ ሌላ ቦታ ሄደው ሰዎች ሊያዩዋቸው የሚፈልጓቸውን ቅርሶች እዚሁ ቤት ውስጥ ደግሞ በአንድ ጋር ማግኘት ይችላሉ። በተለይ እድሜ ጠገብ የሆኑ ቅርሶች ናቸው እዚህ ጋር ያሉትና እርስዎ የጀመሩበት አጀማመርና አሁን ላይ ያለውን እስቲ ያነጻጽሩ፣ ልዩነቱ ምን ይመስላል?
አዎ፣ እንግዲህ እኔ መጀመሪያ ላይ ስጀምረው እንግዲህ ውጭው ነበር የጀመርኩት እያልኩ ደስ እያለኝ ወደ በረንዳው ገባሁ። ከዛ በኋላ ለምን ቤቱን እንግዲህ እያንዳንዱ ሰው የሰው ቤት ሲገባ አስፈቅዶ ጫማው ልቆ በስንት መከራ ነው የሚገባው አይደለም? ለምን 120 ሚሊዮን የሚሆነው ሕዝብ ሳያስፈቅድ ጫማው ሳይወልቅ ለምን እንዲገባ አናረግም አልና ይሄ በዚህ አይነት መልኩ ነው። እንግዲህ አንቺ ሁለት ቤት ይኖርሻል። የግል ቤትሽ እዛ አለ፣ ይሄም የግል ቤትሽ ነው ማለት ነው። የጋራ ቤታችን ነው። አብሮነት ነው ይቺን ሀገር ሊያሻግር የሚችለው እና እንደዚህ አይነት ራዕይ ያለው ነገር እንግዲህ ጉራጌ አካባቢ ላይ እንደዚህ አይነት ነገር ብዙ ጊዜ ይታያልና ይሄን ነው በቀጥታ ወደሚታይ ነገር የቀየርኩት ማለት ነው። የሚቀጥለው እንግዲህ እዚህ ጋር ያሉ ነገሮች እንግዲህ የቁርስ እንትኖች አሉ። እንደዚህ ጥቁሮቹ እድሜያቸው ሁለቱ almost 100 ዓመታቸው ነው። ሌሎቹ ግን እነዚህ የቅርብ ጊዜ መሆናቸውን የሚያመላክት ነው ማለት ነው። የጉራጌ ብቻ አይደለም፣ ወጣ ስንል ብዙ ነገሮች ስላሉ ማለት ነው። እንጋ አቡነ ጴጥሮስ አዲስ አበባ ያለው ማለት ነውና እንግዲህ አዲስ አበባ መሄድ ያልቻለ የጉራጌ ልጅ በቀጥታ እዚህ ጋር መጥቶ ያያል ማለት ነው። ስለዚህ አሁን ሰው አዲስ አበባ መሄድ የሚያስፈልግ አይመስለኝም እና ሁሉ ነገሩ በሙሉ እዚህ ጋር ሰብስበን አምጥተናል። እንግዲህ ሳሎኔን አሳየውሽ። አሁን ደግሞ የቀረው ኮሊደር ነው። ኮሊደሬ ደግሞ ምን እንደሚመስል ደግሞ ተመልከቺ። ያው እንግዲህ እንደምታየው ሙሉ በሙሉ ቅርስ ነው እዚህ ጋር ያለው።
ይሄንን ስራ በሚሰሩበት ወቅት ግን ድጋፍ የሚያደርግልዎት ተቋም ሆነ ግለሰብ አለ?
አዎ፣ እንግዲህ እስካሁን ድረስ በአንዱ ከምንታወቅባቸው ነገሮች ውስጥ እንግዲህ ለሀገር እንደሚጠቅም ይታወቃል። ግን እንግዲህ የግለሰቦችም የመንግስትም ድጋፍ አንድ ብር ድጋፍ ሳይኖር ነው እዚህ ደረጃ ላይ የደረስኩት። ይሄ እጅግ በጣም አንዱ ከሚያስደስተኝ part ነው። መደገፍ ይቻላል፣ ግን ያው ብዙ ያልተደገፍኩበት መልኩ ነውና የነበረው። አንድ ሰው ግን በራሱ አላማ ካለው ምናክል መስራት እንደምንችል ኢትዮጵያኖች አንዱ ማመላከቻ ነገር ነው የሰራ ነውና እንግዲህ የሰራሁት 8 ዓመት ነው። በ8 ዓመት ውስጥ 8 ብር ያላተረፈ ብቸኛ ኢትዮጵያዊ ተብለናል። ሁለተኛ ደግሞ ቤቱንም ገንዘቡንም ለትውልድ ዋጋ ከፈለ የተባልነው እኛ ነንና ቅርስ መጠበቅ፣ መንከባከብ፣ ለትውልድ ማስተላለፍ ወደፊት ለአገር የሚጠቅም አገርን አሻግሮ ማየት የሚል ነገር ነውና ስለዚህ ህዝብንም መንግስትንም ጭምር ነው የደገፍነው ማለት ነው።
መልካም፣ ስለነበረን ጊዜ እጅግ አድርጌ አመሰግናለሁ።
እሺ፣ እኔም እጅግ በጣም አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ በብርቶች ፕሮግራማችን በቡታጅራ ከተማ ተገኝተን መኖሪያ ቤታቸውን በዚህ መልኩ የሀገር ባህልን ቅርስን በሚያስተምር መልኩ ለትውልድ ትውልድ በማሻገር ስራ ላይ ተሰማርተው በዚህ መልኩ እድሜ ጠገብ የሆኑ የተለያዩ ባህልን ሊገልጹ ቅርሶችን ሰብስበው እያሳዩ እያስጎበኙ ከሚገኙ አባት ጋር ቆይታን አድርገናል። የዛሬው ፕሮግራማችን ይህን ይመስል ነበር። ፕሮግራሙን ወደ እናንተ እያደረስኩ እኔ ቤተልሔም አለማየሁ፣ በካሜራው አቦ ሀሰን አብሮኝ ቆይታ አድርጓል። ቀሪ የ OBN Horn of Africa ፕሮግራሞች ይቀጥላሉ። መልካም ጊዜ ይሆንላችሁ።